በኢትዮጵያ የመጀመሪያው እሳት የሚተነፍስ ግዙፉ የፒያሳ አስደማሚ ፏፏቴ። በዓለማችን ላይ እጅግ በርካታ የቅንጦት የእሳት fountain ኖች የሚገኙ ሲሆን ከነዚህ መካከልም የዓለማችን አንደኛው በዱባይ የሚገኘው የዱባይ fountain ትርኢት ነው። ይህ የዓለማችን ቁጥር አንድ አስደማሚ ፏፏቴ የቴክኖሎጂና የሰው ልጅ ጥበብ ጥግ የታየበት አስደማሚ ፕሮጀክት ነው። ይህ ትርኢት በ Guinness World Records ላይም በክብር ሰፍሯል። ሁለተኛው የዓለማችን ግዙፍ የእሳት ፏፏቴም ቤላጂዮ ፏፏቴ ወይም ደግሞ በአንዳንዶች ዘንድ The Volcano ተብሎ የሚታወቅ ላስ ቬጋስ ውስጥ የሚገኝ ግዙፍ የእሳት ፏፏቴ ትርኢት ነው። ይህ የዓለማችን ግዙፍ ሁለተኛው ፏፏቴ የላስ ቬጋስ ከተማ አይነተኛ መለያ ሲሆን ዝም ብሎ እሳት መተኮስ ሳይሆን እውነተኛ የእሳተ ገሞራ ፍንዳታን ለማስመሰል የተቀየሰ ድራማዊ ትርኢት ነው። በመሆኑም ታዲያ በሀገራችን ኢትዮጵያ እጅግ አስደማሚ የሆነ በከተማችን ትልቅ መነጋገሪያ እየሆነ የሚገኝ ግዙፍ ውሃና እሳት አንድ ላይ ተጣምረው ስለሚደንሱበት አስደማሚ ፕሮጀክት አስደናቂ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ። ወደ መረጃው እናሸጋግራችሁ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
ይህ የምትመለከቱት አስደማሚ ፕሮጀክት የፒያሳና አካባቢዋን የማስዋብና ኮሪደር ልማት ፕሮጀክት አንዱ አካል ነው። በህዝብ ዘንድ የፒያሳ ፏፏቴ፣ እሳት የሚተፋው ፏፏቴ ወይንም ደግሞ የፒያሳ የውሃ ትርኢት በመባልም ይታወቃል። ይህ የፒያሳ አስደማሚ ፕሮጀክት ግንባታው እየተከናወነ ያለበት ቦታ አዲስ አበባ አራዳ ክፍለ ከተማ ፒያሳ ወይንም ደግሞ በአድዋ 00 እና በጊዮርጊስ ቤተክርስቲያን መካከል በሚዘረጋው አዲስ የእግረኛ መንገድ መሀል ነው። ይህ የውሃ ትርኢት ፕሮጀክት ግንባታው ውሃን በተለያዩ ቅርጾችና ከፍታዎች ወደ ላይ የሚተኩሱ ዘመናዊ የውሃ ቧንቧዎች ስርዓት አለው። የእሳት ትርኢት ከውሃ ጋር ተቀናጅቶ በየመሃሉ የእሳት ነበልባል ወደ ላይ የመተንፈስ አስደናቂ ገጽታ አለው። ይህም በኢትዮጵያ የመጀመሪያው ያደርገዋል። ሌላኛው የፕሮጀክቱ አካል የሆነው የመብራት ትርኢት ነው። ይህም በተለያዩ ቀለማት የሚያበሩና ከውሃው እንቅስቃሴ ጋር የሚመሳሰሉ የብርሃን ቴክኖሎጂዎች ተገጥመዋል። ይህም በተለይ በምሽት ልዩ ውበት እንዲኖረውም ያስችለዋል። ይህ የውሃ ትርኢት የአዲስ አበባ ከተማ አስተዳደር ከቤተ መንግስት እስከ አራዳ ጊዮርጊስ ቤተክርስቲያን ድረስ ለሚዘረጋው የቤተ መንግስት ኮሪደር ልማት ፕሮጀክት አካል ነው። የፕሮጀክቱ ዋና ዋና ዓላማዎች ታሪካዊውን የፒያሳ አካባቢን ገጽታ በማሳመር ለነዋሪዎችና ለጎብኚዎች ማራኪ ማድረግ ብሎም ደግሞ ፒያሳን የቱሪስት መዳረሻ በማድረግ የቱሪዝም ገቢን ለማሳደግ ያለመ ነው። ከዚህም በተጨማሪ ለከተማዋ ነዋሪዎች ዘና የሚሉበት፣ የሚዝናኑበትና ማህበራዊ ግንኙነታቸውን የሚያጠናክሩባቸው ዘመናዊ የህዝብ መሰብሰቢያ ቦታን መፍጠር ነው። ይህ ብቻም ሳይሆን አዲስ አበባን የአፍሪካ ዋና ከተማነቷን በሚመጥን መልኩ ዘመናዊና ውብ ማድረግ። ግንባታው የድሮ መንገዶችን በማፍረስ አዲስ የእግረኛ መንገዶችን፣ አረንጓዴ ስፍራዎችና ይህንን ግዙፍ fountain መገንባትን ያካተተም ነበር። ይህ እየተገባደደ የሚገኘው የከተማችን ግዙፍ ፕሮጀክት የግንባታ ስራው በሀገር ውስጥና በውጭ ኩባንያዎች ትብብር እየተከናወነ ሲሆን በተለይ የውሃና እሳት ትርኢት ቴክኖሎጂው ልዩ ባለሙያዎችን አሳትፈዋል። በሀገራችን በከተማችን መሀል እንዲህ አይነት ዘመናዊና ውብ መስህብ መኖሩ የደስታ ስሜትን ይጭራል። ይህ ፕሮጀክት የአዲስ አበባ ትንሳኤ ነው ወይንስ የስልጣኔዋ ዋጋ? ምናልባትም መልሱ ከሁለቱም ጥቂት ጥቂት ይሆናል። ልማት አስፈላጊ ነው። ከተሞች መለወጥ አለባቸው። ነገር ግን ጥያቄው እንዴት የሚለው ነው። ልማት የሰው ልጅ ታሪክና ስሜት ከግምት ውስጥ ማስገባት አለበት። እድገት ሁሉን አቀፍ መሆን አለበት። የአንድን ከተማ ነፍስ የሚገነባው ህንፃ ብቻ ሳይሆን በውስጡ የሚኖሩ ሰዎች ትዝታ፣ ባህልና ታሪክ ነው።
የፒያሳ የእሳት fountain መነጋገሪያ ሆኖ ይቀጥላል። አሁን ላይም ይህ ፕሮጀክት እንደምትመለከቱት ወደ ማገባደጃው እየተቃረበ ነው። ፕሮጀክቱ ሙሉ ለሙሉ ሲጠናቀቅም ለከተማችን አዲስ ውበትንና አዲስ ገጽታን ያጎናጽፋታል። በተጨማሪም ደግሞ ለበርካቶችም ከፍተኛ የስራ ዕድል ይፈጥራል ተብሎም ይታመናል። ከታላቁ የስምጥ ሸለቆ አዋሳኝ ከፍታ ላይ የምትገኘው የኢትዮጵያ ውቢቷ ዋና ከተማ አዲስ አበባ የሀገሪቱ የንግድና የባህል ከተማ ናት። አዲስ አበባ የውጭ ሀገር ማህበረሰቦችን ጨምሮ በርካታ አፍሪካውያንና መላው ኢትዮጵያውያንን ማለት ይቻላል ሰብስባ በእኩልነት እያኖረች ያለች ትንሿ ኢትዮጵያ ናት። ምን ይሄ ብቻ፣ መዲናችን አዲስ አበባ የአፍሪካ መዲና ብሎም የዓለም አቀፍ ዲፕሎማቶች መቀመጫ በመሆንም ታገለግላለች። ሆኖም ግን እስከ ቅርብ ዓመታት ድረስ መዲናዋ እንደ ዓለም አቀፍ ዲፕሎማቶች መቀመጫነቷና ስሟን እንደሚመጥናት ብዙም የተለያዩ መሰረተ ልማቶችና ደረጃቸውን የጠበቁ የእንግዳ ማረፊያዎች፣ ሆቴሎች፣ መናፈሻዎች እምብዛም አልነበራትም። ነገር ግን ከቅርብ ጊዜ ወዲህ መዲናችን አዲስ አበባ በሁሉም ዘርፎች አስደናቂ ለውጦችን እያስመዘገበች ትገኛለች። አሁን ላይ ደግሞ ከመቼውም ጊዜ በበለጠ ሁኔታ የኢትዮጵያውያን የጋራ ቤት፣ የአፍሪካውያን መናገሻ የሆነችው መዲናችንን ለማዘመንና የዓለማችን ምርጥ ጽዱ ከተማ ለማድረግ የተለያዩ ከተማዋን የማስዋብ ስራ በስፋት እየተከናወነ ነው። በዚህም ከተማችን የተለያዩ አስደማሚ ገጽታዎች ያላት ውብ ከተማ ሆና ዛሬ ላይ ሕዝቦቿ የሚኮሩባትና የተለያዩ ዓለም አቀፍ ቱሪስቶች ተጨማሪ መዳረሻ የሚያደርጓት ውብ ከተማ ሆናለች። በተለይ ደግሞ በዚህ በፒያሳ አካባቢ እየተከናወኑ የሚገኙት ግዙፍ ሜጋ ፕሮጀክቶች ለአዲስ አበባ ትልቅ ድምቀት ሆነዋታል። አሁን ላይ በፒያሳ እጅግ ግዙፍ ሜጋ ፕሮጀክቶች እየተገነቡ ሲሆን ከነዚህ መካከልም አራዳ ማንሰን የቅንጦት ሞል አንዱ ነው። ይህ ግንባታው በዝምታ እየተፋጠነ የሚገኘው የፒያሳ ግዙፍ ሜጋ ፕሮጀክት ረብጣ ቢሊየን ብሮች በጀት የተበጀተለት ሲሆን ፕሮጀክቱ ፒያሳና አካባቢውን ብሎም ደግሞ አዲስ አበባን የመቀየር ብቃት አለው። ፒያሳ አድዋ ሙዚየም ፊት ለፊት እየተገነባ የሚገኘው ይህ የቅንጦት ፕሮጀክት በአይነቱና በግዝፈቱ የተለየ፣ ምናልባትም ከምስራቅ አፍሪካ የመጀመሪያ ይሆናል ተብሎ የሚጠበቅ እጅግ ግዙፍ የቅንጦት ሞል ነው። አራዳ ማንሰን Luxury Mall በአዲስ አበባ ታሪካዊ መሀል ከተማ በውቢቷ ፒያሳ አካባቢ እየተገነባ የሚገኝ ግዙፍ የገበያ ማዕከል ሲሆን አሁን ላይም ግንባታው በፍጥነት እየተከናወነ ይገኛል። ፕሮጀክቱ በግምት 17,644 ካሬ ሜትር የሚሸፍን የገበያ ማዕከሉ በአሰራሩና በይዘቱ እጅግ የተለየ መሆኑም የሚነገር ነው። የህንፃው ዲዛይን እንደምትመለከቱት እጅግ የተዋበና ማራኪ ሲሆን በውስጡም በርካታ እጅግ ዘመናዊ ቴክኖሎጂዎች ይኖሩታል። የገበያ ማዕከሉ እስካሁን በሀገራችን ከተሰሩ ግዙፍ የገበያ ማዕከላት በአሰራርም ሆነ በግዝፈት እጅግ የቅንጦት ማዕከል ነው። በተጨማሪም የገበያ ማዕከሉ ስፋት በአቅራቢያው ካለው የአድዋ ሙዚየም ጋራ የተጣጣመ ሲሆን ይህም የተቀናጀ የከተማ አካባቢን ይፈጥራል። ፕሮጀክቱን በቅርብ ጊዜ ውስጥ ለማጠናቀቅ በስፋት እየተሰራ ሲሆን የቅንጦት ገበያ ማዕከሉ ተገንብቶ ሲጠናቀቅ ለበርካቶች የስራ ዕድል የሚከፍት ትልቅ ፕሮጀክት ነው። ብሎም ደግሞ ፕሮጀክቱ ለአካባቢው ከአድዋ ሙዚየም ጋር ተደምሮ አዲስ ገጽታን የሚያላብስ ነው። ይህ የቅንጦት የገበያ ማዕከል አዳዲስ ቴክኖሎጂዎችን ለሀገራችን የሚያስተዋውቅና ለከተማችን ትልቅ ድምቀት እንደሚሆንም ይጠበቃል። የገበያ ማዕከሉ በውስጡ የኮከብ ደረጃ ያለው ቅንጡ ሆቴል፣ የህፃናት መጫወቻ፣ ጂምናዚየም፣ ደረጃውን የጠበቀ ሲኒማ ቤት፣ fountain ኦች፣ ሱቆች፣ ካፍቴሪያዎች፣ የ parking ቦታን ጨምሮ በርካታ ግዙፍ ማዕከላት እንደሚኖሩትም ይጠበቃል። በተመሳሳይ የግንባታ ፕሮጀክት እዚሁ ፒያሳ አካባቢ የንግድ ሞሎችና ዘመናዊ የመኖሪያ ቤቶች ይገነባሉ ተብሎም ይጠበቃል። እንደሚታወቀው ኦቪድ ግሩፕ የፒያሳ መልሶ ማልማት አካል የሆነው ዘመናዊ የንግድ ሞሎችና የመኖሪያ ቤቶች ግንባታ ስምምነት ማድረጉም ይታወቃል። የመግባቢያ ስምምነቱ የፒያሳ መልሶ ማልማት አካል በሆነው 9.5 ሄክታር መሬት ላይ አራት ግዙፍ የንግድ ሞሎችና የመኖሪያ ቤት ግንባታን ከአንድ ዓመት ባነሰ ጊዜ ውስጥ በማጠናቀቅ ለማስረከብ የሚያስችል ነው። በመሆኑም ታዲያ ይህ አስደማሚ ሜጋ ፕሮጀክት ለመዲናችን አዲስ አበባ ብሎም ደግሞ ለፒያሳ ሌላ ድምቀትን የሚያጎናጽፍ ከመሆኑም በተጨማሪ ለበርካቶች ትልቅ የስራ እድል እንደሚፈጥርም ይታመናል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበር።
ባደረስናችሁ መረጃ እንደተደሰታችሁበትና ስለዚህ በኢትዮጵያ የመጀመሪያው እሳት የሚተነፍስ ግዙፉ የፒያሳ fountain በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱን መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይብዛ።